እኔ ምን እንደሚዘጋኝ ታውቃላችሁ guys? በጣም ከይቅርታ ጋር እንደዚህ አይነት ወንዶች ግን ይቅርታ ግን እኔ ስለማልወድ ነው። የሆነ አለ አይደለ ወንዶች እንደዚህ አንዳንድ አሉ ያዩዋቸው ቲክቶክ ላይ፣ እግዚአብሔርን እኛ ሴት ሆነን ራሱ እንደዚህ አናደርግም። እውነት post ስታደርገው ብላችሁ ፎቶ ራሳችሁ የምታነሱ ምናምን ምናምን ወንዶች አይ ካንት፣ ይቅርታ አድርጉልኝ ግን አይ ካንት።
Push, push, push አርጊ፣ push አርጊ በጣም።
የሆነ ወንድ ልጅ በቃ normally normal ያምርበታል።
Yeah, normal. መስታወት ላይ ሆነ መስታወት ላይ ገብተው
በቃ አለ አይደለ እንደዚህ እያደረጉ even ማለት ነው።
Yeah, መስታወት ውስጥ ገብተው ምናምን ነገር በመስታወት፣ በሽንት ቤት መስታወት።
Yeah, እና ይፍ ይዘጋኛል።
ቆንጆ ሴት ያልያዘ እስኪ አንዱ ንገርኝ እስኪ።
ሀብታም ሆኖ ቆንጆ ሴት ያልያዘ?
አንድ ሰው ንገርኛ።
አሉ፣ of course አሉ።
እሺ፣ ቆንጆ ወንድ ሆኖ መላጣ chick ጠብሳ ጎትታው ስንት ይሁን ያሉ የሉ። በዚህ ምድር ላይ ከሌለሽ የለሽም፣ እመኚ። እኔ ራሱ አንድ ጥያቄ ልጠይቅሽ። እኔ ራሱ ገብቶሻል አይደል? Even ተዩ ተዩ ተዩ፣ አንድ ነገር ላጫውት። እኛ በምንኖርበት ሚዲያ እንኳ የአማረ ስቱዲዮ ላይ የሚሰሩ ልጆች እና ምርጥ ተናጋሪ ሆነው ቡን ያለ ቦታ ላይ የሚውሉት በ follow ደረጃ እንኳን እዩ፣ አሪፍ ስቱዲዮ ያለው እህ እንጥሽ ቢልም ራሱ ተከታይ አለው። ይኸውልሽ በዚህ ምድር ላይ ወደሽም ጠላሽም ብር ያለው ሰው ተፈላጊና ተፈላጊ ነው። ይሄ
እሱ ልክ ነህ። እሱ ልክ ነህ።
አንቺ ብቻ አንቺ አሁን ለምሳሌ of course ልትይ ትችላለሽ። አሁን እዚህ ጋር ለሚዲያ ልናስመስል oh wow ምናምን ልንችላለን። እኔ ልንገርሽ፣ የምፈልገው ዘመናዊ መኪና ከ100,000 በላይ ዩሮ መኪና እየነዳሁኝ hi ሳምርዬ የኔ ቆንጆ፣ በዚህ ደረጃ ሆኜ የኔ ቆንጆ ሳምርዬ እንዴት ነው የሆነ grow up እንሁን አብረን ምናምን ብትሽ አንድ እንኳን ምላስ ማለት ነው ሁለት ቃል ላስ ላስ ባረግሽ of course why not። ግን የሆነ ዝም ብሎ ማለት ነው መካከለኛ ኑሮ የፈለገ 90 ሰዓት ጆሮሽን እየጠባው ቢውል አታምኙም። ግን አንድ ማለት ነው ሀብታም እንደነገርኩሽ ዘመናዊ ኑሮ ዘመናዊ መኪና የሚነዳ ሰው የሆነ ነገር እንኳን ቢዝነስ ውስጥ እንስራ ብሎ ወደ ራሱ ለማስገባት አንቺ ጥቂት ነው። በዚህ ምድር ላይ ወደሽም ጠላሽ ያለው ሰው አለው። በቃ ወዝ አለው፣ አለባበስ አለው፣ ምን አለው።
ይቅርታ አድርግልኝ። ይሄ ይኸውልህ፣ ይሄ social media የቀባው ነገር ነው። በዛው ልክ ደግሞ ጥሩ ሴቶች አሉ። Of course በጣም ጥሩ ሴቶች አሉ። ጥሩ ሴቶች ማለት in this case ከሆነ ይሄኛው እንትን ላይ ከሆነ ጭራሹን አንተ ለምን ሰባት ቪላ አለኝ ዱባይ እዚህ እንትን ነው እንደዚህ ሮሌክስን bling bling እያደረክ አትመጣም? እንደዚህ ብላ አታይህም። ገብቶሃል? አሁን ለምሳሌ አንተ ላምቦርጊኒህን ከጎኔ እየመጣህ ብትነዳ አባዬ ቪትስ አይደለም እየነዳሁ እየሄድክ ያለሁት፣ ገባ? ስለዚህ I don't give a shit፣ ገብቶሃል? ይሄ ገንዘብ ደግሞ አሁን ለምሳሌ ሴት ልጅ የሆነ ነገር ልንገርህ፣ በጣም የሚገርመኝ ነገር ማለት ነው። የሆነች ሴት ልጅ ምንድነው ስሙ ደህና መኪና ስትነዳ ምናምን of course ሀበሻ society ውስጥ አይን ይበዛል። ገብቶሃል? እቺ ደግሞ ማንን ጠብሳ ነው? ማን ይሆን የሰጣት? ሴት ልጅ በቃ ሰርታ የራሷን ነገር አይኖራትም አይደል? በሀበሻ community ውስጥ፣ no wait፣ በሀበሻ community ውስጥ በቃ ሴት ልጅ ራሷ ያለ ወንድ ልጅ ራሷ ሰርታ
የላትም፣ የላትም።
ይሄ ደግሞ ከፍተኛ የኮቪድ በሽታ የሆነ አይምሮ አስተሳሰብ።
አንቺ ራስሽ ኮቪድሽ ተመርመሪ።
ኧረ በእናትህ ወደዛ።
ኧረ በእናትሽ ወደዛ።
እኔ ማለት ነው እግዚአብሔር ነው ብልክ እኔ ይኸውልህ ጓደኞቼ በአካባቢ ላይ ያሉ ጓደኞች ሴት ጓደኞቼ እግዚአብሔር ይመስገን በጣም ጥሩ level ላይ ያሉ ሴቶች ናቸው።
ሳምሪ እስኪ
እመቤቴን ነው ምልክ፣ እመቤቴን ብዬ ነው ያሏት።
ለሚዲያ
ኪዳነ ምሕረትን No wait, no፣ ኪዳነ ምሕረትን ጥሩ መኪና ነው የሚነዱት።
እሺ Listen babe, babe.
ይኸውልህ እንደውም ልንገርክ ከወንዶቹ እዚህ ስዊድን ውስጥ ከወንዶቹ የበለጠ የሚነዱ መኪኖቻቸው ጽድት ያሉ ናቸው። የሚኖሩት lifestyle በጣም የሚያምር ነው። ጽድት ያሉ ልጆች ናቸው። እግዚአብሔር ነው ምልክ።
ስለ አውሮፓ ነው እንዴ የምታወራኝ እቺ ሴትዮ?
No፣ ዞር ብሎ አያዩህም። እኔ Europe ውስጥ ነው የምኖረው። እኔ Europe ውስጥ ነው የምኖረው።
አዲስ አበባ ውስጥ okay ብዙ ነገር ሰማለሁ።
ኧረ አውሮፓም አውሮፓ እንደውም አውሮፓ ቦዘኔ ሴት ያለው እንደውም ወንዱ አይደል እንደሚጠገረረው።
ኧረ በእናትህ፣ ኧረ በእናትህ፣ እንደውም ወንዶቹ ከኛ ነው የሚጠይቁት። እንደውም ልንገር
በተሰቀለ
ወንዶቹ እንደውም ብድር ከኛ ነው የሚጠይቁ። ኧረ በእናትህ ተሸፈልሽ እንዴ? ኧረ በእናትህ፣ ኧረ እግዚአብሔር ሆይ እናንተ ተው።
የሴቶች አፈ ጉባኤ ሁኚ ይሁንልሽ። አንድ ጥያቄ አሁንም ልጨምርልሽ።
በጣም ነው የምሆንላቸው።
እኔ አንድ ሁኔታ ልንገርሽ።
እንዲቀልድ
አሁንም በህይወትሽ ላይ አንቺ ራስሽ ማለት ነው እርግጠኛ ነኝ በልብሽ ያለው ወንድ ልንገርሽ፣ የምትፈልጊ ወንድ የተማረ፣ ትልቅ ደሞዝ ተከፋይ ያለው፣ ለወደፊትሽ ለልጆችሽ guarantee ያለው፣ insured የሚያደርግ፣ እርግጠኛ ነኝ 100% ማለት ነው። ሳምሪ አብረነንስ ያለ ነው ሚዲያ ላይ እሺ። ስለዚህ አንቺ እንደዛ ከሆነ እስኪ ሚስኪኑን መልከ መልካሙን የተማረውን ከሀገር አምጪና አግቢው እስኪ አምጯ አምጯ ምንም የሌለው ምርጡን መልከ መልካሙን።
አይደለም። እኔ ይኸውልህ የራሴን ስለኔ ስላልከኝ፣ no፣ ስለኔ ስላልከኝ ልንገርህ።
ያልኩሽ እኮ ነው።
ይኸውልህ እኔ ማለት ነው ያለኝ አስተሳሰብ ይኸውልህ በፍጹም እኔ ከኢትዮጵያ ይምጣ፣ ከቻይና ይምጣ፣ ከስዊድን ይምጣ ምናምን አልልም። እግዚአብሔር ነው የምልህ እመቤቴን እኔ ምንም አይመስለኝም እንደዚህ አይነት ነገር። እኔ ለእንደዚህ አይነት ነገር value አልሰጥም። ለመሰለክ እኔ በጣም መበቃ ሰው ነኝ። ስለዚህ እኔ እሱን ገንዘብ መያዝ አለበት፣ ስራ መስራት አለበት፣ ተምሮ ምናምን መሆን አለበት ለነገ ለልጆቼ የምትለው ነገር ታውቃለህ። በህይወት ብዙ ነገር ያየሁት ነገር ስላለ ነው። በርቀት ሊሆን ይችላል ማውቃቸው ሰዎች ብቻ anyways life ኤ ላይ ያሉ ሰዎች ይኸውልህ ዛሬ ላይ ሱሰኛ ሳይሆን በጣም ትልቅ ደረጃ ላይ ያሉ ወንዶች ማስተርሳቸውን PhD ያቸውን ጭነው ነገ ሱስ ላይ ወድቀው ግን አግብተው ልጅ አላቸው። ፍቺ አድርገው ልጅ እናት ቤት ነው የምታድገው። ልጅ እናት ቤት ነው የሚያድገው። አባትየው እየመጣ ቅዳሜና እሁድ ያገኛቸዋል። ገብቷል። ስለዚህ እኔ ዛሬ ላይ ቁጭ ብዬ እየተማረ እንትን እንደዚህ የሆነ ሱሰኛ ያልሆነ ምናምን አልልም። ለመሰለክ ዛሬ ላይ የሆንከው ነገም እንደሚፈጠር አታውቅም። እኔ እሱ ሳይሆን እኔ ነገ ሱስ ላይ ልወድቅ እችላለሁ። Life የሚያጋጥምህን ነገር አታውቀውም። ስለዚህ የሰው ልጅ ደግሞ ሁሌ ይቀየራል። በ positive ሊሆን ይችላል፣ በ negative ሊሆን ይችላል። ይኸውልህ እኔ remember እንዴት እንደምነግርህ አላውቅም፣ ግን ሁሌ ይሄ ሴቶችን ጀጅ የምታደርጉት ነገር በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እግዚአብሔርን።
ጨረሽ?
Yeah፣ ጨረስኩኝ። ግን ሴት ልጅ ሁሉንም አትበሉ፣ ሁላችን አይደለንም።
እሺ። እዚህ ምድር ላይ ፍቅር ቢኖር እንኳ ማለት ነው ገንዘብ ከሌለ ጭቅጭቅ ይመጣል። 100% ነው የሚመጣው። ይኸውልሽ፣ ስለዚህ እኔ ዋናው point ኤ የሰው ልጅ ከአንቺ ጋር ለመኖር በዚህ በተለይ አውሮፓ ተይ እናትና አባቶቻችን ቤትማ ምግብ እየበለን አዲስ አበባ ምናምን ኢትዮጵያ ውስጥ ችግር የለውም። ነገር ግን እዚህ ስደት ላይ እያለን ወንድ ልጅ እኔ አሁን ለምንድን ነው single የሆንኩበት ምክንያት ምንድን ነው? የሆነ ነገር ሲይዝ ነው ማገባው ብዬ ነው። እኔ በራሴ ላጫወትሽ፣ የሆነ ነገር እስከሚይዝ ድረስ ገባሽ አይደለ? በሩቁ እዛው ሴት የሚባል ነገር በሩቁ የሆነ ነገር ሲኖረኝ ጭቅጭቅ አይኖርም። ገባሽ? የሆነ መደበኛ ነገር ሀገር ላይ የምትልኪያቸው ገንዘቦች ሲቆሙ ማለት ቤተሰቦችሽን የሆነ ቦታ ሲደርሱ ወይም ደግሞ አንቺ የሆነ ቦታ ስትደርሺ ገንዘብ ይኖርሻል። ከዛ ጭቅጭቅ አይኖርም። ገንዘብ ሲኖር ጭቅጭቅ አይኖርም። እመኒ። ይህን አምጣ፣ ሽንኩርት አምጣ፣ ይህን አምጣ፣ የጎደለ አምጣ፣ ዘይት መኪና አልተቀየረም፣ service አልተደረገም፣ ምንም የሚያሳስብ ነገር የለም። ገባሽ? ስለዚህ የጭቅጭቅ መፍትሄው ገንዘብ ነው። ይሄ ማመን አለብሽ።
እሱ ልክ ነው።
ስለዚህ አንቺ ምንም የሌለው መላጣው እንዳታገቢም ነው ፍቅር ብለሽ መተሳሰብ communication ቢኖርሽም አታገቢም። ሳምሪ አንወሻሽ።
እኔ ልንገርህ፣ በ life ኤ ላይ ይኸውልህ በጣም ብዙ ወንዶች እንትን ብለውኛል። በጣም ጥሩ ደረጃ ያሉ የተማረ በለው፣ ዶክተር በለው፣ PhD የጫነ ፓይለት በለው፣ ገለመለ በለው ምናምን ምናምን እኔ ዞር ብያቸው አላውቅም። ይቅርታ አድርግልኝ። ስለዚህ እኔን ከዚህ ርዕስ አውጣኝ። ከሌሎቹ ሴቶች የምታውቃቸው ካሉ እንግዲህ መተደርድረህ አስገባና እናውራቸው። እኔ እነሱ ያላችን አቋም አላውቅም፣ ግን ብዙ ሴቶች እንደዛ እንዳሉ አውቃለሁኝ። የተማረ፣ ሱሰኛ ያልሆነ፣ ወጥቶ ጠጥቶ ማይገባ፣ ብር ያለው፣ ይህንን Range Rover የሚነዳ፣ ማርሴዴስ ካልያዘ፣ ቤት ያለው ምናምን ምናምን ይሉሃል። በቃ ይደረድሩልሃል። ይሄ ይኸውልሽ እናቴ፣ በጣም ከትልቅ ይቅርታ ጋር social media የቀባው ነገር ነው እንጂ reality ው እንደዛ አይደለም። ለምን ማንም perfect የለም እዚህ ምድር ላይ። ስለዚህ አንዱ ነገር ላይ ጎዶሎ ሊሆን ይችላል፣ አንዱ ነገር ላይ ደግሞ ሊኖረው ይችላል። ምን ጭራሽም ላይኖረው ይችላል። ዋናው ግን አይምሮን ነው።
የኔ ፍቅር፣ የኔ ፍቅር፣ በቃ እሺ፣ የሆነ ነገር ጎላሏል እና አንቺ ሙያ አድርገው በቃ ሙያ የኔ ፍቅር፣ የማያጎደ ነገር የለም።
ነው ገባክ? ስለዚህ
ትስቂያለሽ። አየሽ፣ ይኸውልሽ እዚህ ጋር እሺ፣ ፍቅር አይደለም። እሺ፣ ፍቅር ከሆነ የሆነ ነገሬ ጎዳሏል። እኔና አንቺ እንሙላውና ለወደፊት ህይወታችንን የሆነች ክፍት እናድርገው፣ በሩን እንከፋፍተው የኔ ፍቅር።
እኔ ግን ይኸውልህ ለ relationship እና ለትዳር ዝግጁ አይደለሁም።
ነጭ
That's the problem.
ታዲያ ከዚህ በፊት ምንድን ነው ታዲያ ጫካ ላይ ቆሜ እያወራሁሽ እሺ remember ዬ ችግር የለውም፣ ያ ሁሉ ጫካ ይኸውልሽ ሴጣን በሚጮህበት በፀሐይ ቆሜ እሺ remember ዬ ለወደፊትም እናስብበታለን አላልሽኝም?
ለዛ ነው። እኔ ለማንም ሰው በር አልዘጋም። በእርግጥ ግን እኔ ራሴ ላይ መስራት ያለብኝ ነገሮች ስላሉ ነው። ገብቷል። እኔ ደግሞ ራሴን አስቀድማለሁ፣ ከምንም በላይ ራሴን አስቀድማለሁ። ለምን ሁሉ ነገር የሚኖረው ራሴ ስኖር ነው። ገብተዋል። ስለዚህ እኔ አንዳንድ መስራት ያሉብኝ ነገሮች አሉ፣ focus ማድረግ ያሉብኝ ነገሮች ስላሉ አሁን ላይ relationship ለእኔ time አይደለም። ለዛ ነው።
Okay፣ በጣም
እንደዛ ብዬም ደግሞ መደምደም አልችልም። ለምን ነገ የሚፈጠረኝን አላውቅም። ግን አሁን ላይ ያለኝ አስተሳሰብ ግን እንደዛ ነው። ግን ከመጣ መጣ ነው፣ ካልመጣ ደግሞ እሰየው ነው። ለምን አሁን ላይ እኔ time ኤ አይደለም ብዬ ስለማሰብ ነው። Especially ለትዳር የሚባል ነገር አሁን ላይ ጊዜ አይደለም። ለምን እኔ ገና ገና
ይኸውልሽ አየሽ፣ አንቺ ራስሽ የአበሻ ሴቶች ላይ የምትጭጁ mind አለ። አንቺ ልጅ ራሱ አንቺ ራሱ ይኸውልሽ የሆነ ትንንሽዬ ቫይረስ memory እየጫንሽባቸው ነው።
ምን አደረኩኝ ደግሞ እኔ? እንዴ እኔ ጠይቀኝ መለስኩልህ።
ይኸውልሽ ቀነኒሳ በቀለ፣ ኃይሌ ገብረስላሴ ለቀነኒሳ ሰጠው። ቀነኒሳ ጨረሰ፣ ወጣቶች መቱ ተተኩ። ገባሽ? በዚህ ምድር ላይ አንቺ ያልተሟላልሽ፣ በአንቺ ያልተሳካ ነገር በፍቅረኛሽ ሊሳካ ይችላል። የኔ ቆንጆ ሀቢቢ።
ምንድን ነው ያልተሳካው እንዴ? ኧረ በእናትህ አምላክ።
እኮ ያልተሟላ
Everything is not ገንዘብ አባዬ፣ ገንዘብ አይደለም። Relationship ውስጥ ለመግባት እኮ ይኸውልህ ሲጀመር ፍላጎትህን ማወቅ መቻል አለብህ። እኔ ዝም ብዬ relationship ውስጥ ገብቼ ተለያይቼ ከእንደገና relationship ከእንደገና relationship የምል ሰው አይደለሁኝም። ገባክ? እኔ የሆነ ትክክለኛ ስነስርዓት ያለው ነገር ነው የምፈልገው። አንድ ሁለተኛ ደግሞ ሁለተኛ ደግሞ ያለብኝ ነገሮች አሉ።
እኮ እኔ 50 በሬ አለኝ፣ 10ሩን እልካለሁ።
So ራሴ ላይ focus ማድረግ እፈልጋለሁ። ገብቶሃል?
ሳምርዬ ስሚኝስ።
ስለዚህ አልሰማህም። እኔ stress ማድረግ አልፈልግም እንደዚህ አይነት ነገር ላይ እኔ stress ማድረግ አልፈልግም። ሁሉ ነገር ይደርሳል።
Listen me. Listen me፣ እኔም እደርሳለሁ። ችግር እንበስላለን አብረን እኮ። የሰው ልጅ እኮ ድንች ይኸውልሽ እሳት ላይ ሲጻፍ
ባል አታገኝም አላለኝም። እግዚአብሔር ሆይ በአንተ ነው ያለሁት እናቴ። በ comment ቢሆንማ ድሮ ድሮ ሞቻለሁ።
አውቃለሁ። አንቺ comment ሳይሆን የኔን አይን አይን comment አይን አይን ምን አሳይሽ? የኔን አይን አይን ሳምርዬ ይኸውልሽ
ፎቶ ነው ያለው።
Listen, listen፣ ይኸው እኔ በህዝብ ፊት ቃለ መሐላ እገባለሁ እንደ ፓርላማው ቃሌን ምንም አይነት ነፋስ ቢመጣ ሳምሪ ሎተሪ ቢደርሳትም ሀብታም ብትሆንም ባትሆንም ሳምሪ የሆነ ቦታ ላይ ደርሳ ማለት ነው። ለምን መንከራከር ማለት ነው። እንደ ኤሪክስ ማክስ ከላይ አትወጣም። ለአልከዳሽ ቃል እገባለሁ። ይኸው እጅን ወደ ላይ።
ታስቀኛለህ እኮ ታውቃለህ፣ ታዝናናኛለህ።
ይኸውላችሁ ይኸው ድሃ ማን ይወደዋል? ይኸው አየህ፣ ድሃ ላይ ነው የምትስቀው። ይኸው ድሃ ማን ይወደዋል? መጣች።
ለመንፈስ ቅዱስ እኔ በእናትህ ኧረ በእናትህ እኔ ምስኪን ድሃ ተመስገን ጌታዬ እያልኩኝ ጸልዬ የምኖር ሰው ነኝ እኔ።
ይኸውልሽ ይኸው ተረጂው እያሉ ነው።
ጤናዬን አያሳጣኝ።
አየሽ ሳምሪ፣ እኔ ፍቅር የያዘኝ ከዛሬ አመት ጀምሮ ነው ከአንቺ ጋር።
አንተ እንዴት ነው የምትቀባኝ? ወይኔ ጉዴ ፈላ።
I'm tell you serious። እኔ ባለፈው የሞተው ልጅ አይተሻል? 10 ቀን ቀረኝ፣ 9 ቀን ቀረኝ ሲቆጥር የነበረው።
ማን የቆጠረው እንደዛ ደግሞ?
እሺ፣ ቀን 1 ቀን 2 ምናምን እየቆጠረ በቬሮኒካ አይተሻል? ዘፋኟ ታንቆ የሞተው ልጅ ሞተ እኮ።
ፍቅር ይዞት።
ማርያምን?
አዎ። እና እኔም ደግሞ ቀን አልቁጠራ እኔ ቆንጆ እንዴ ምን ሆነሻል? በቃ እኔ
እንደዚህ አይነት ነገር እውነት ነው እንዴ?
እኔ እውነት እኮ ነው እወድሻለሁ የምለው። አንቺ እውነት እላለሁ እንዴ ደጋግሜ ደጋግሜ። አንቺ ምን ሆነሻል?
አይደለም እንዴ? በስመ አብ ሲያሳዝን ልጁ። ወይኔ ማን ነው?
ታነቅ እያሉኝ ነው። እና ስለዚህ እኔ 9 ቀን ቀረኝ።
ስንት ቀን ቀረህ? ወይኔ ወልድ መንፈስ ቅዱስ።
ሳምርዬ እኔ ቆንጆ ሳቅ በይ እስኪ አንዴ ሳቅ በይ፣ ሳቅ በይ፣ ሳቅ እስኪ።
አስቀኛ።
እኔ እኮ የጥርስ ማስታወቂያ መሰለኝ ነው የሚመስለኝ። የኔ ፍቅር አይኖቿ እስኪ ስልምልምልም። ሳምሪ ግን ምንም አትቀባቢም አይደል? I swear.
አሁን ላይ ምንም አልተቀባውም።
ግን እዚህ ላይ የምትቀቢያለሽ እንዲ የሚቀባ ነገር አለው እንዲህ በዚህ ፊትም?
Yeah, አንዳንዴ አንዳንዴ እራት ምናምን ለውጣ ስል yeah።
Okay፣ እራትም ታበዛላችሁ። እኛ እራት ይኸው እንቁላል ጠብሰን ነው የምንበላው።
እኛ ደግሞ ሽሮ ቀቅለን ነው። ሽሮ
እራት ስንወጣ ነው። ሳምሪዬ ግን ሳምሪ ለምሳሌ ማለት ነው ምንድን ነው ለወደፊት ማለት የሆነ ያሰብሽው ነገር አለ? ለምን application create አታረጊም ምናምን?
የምን app?
የሆነ በቃ የሆነ ፈጠራ ነገር።
ምን ልፍጠር?
የሆነ ነገር ፍጠሪስ። እኔ በቀን 24 ሰዓት ነው የምተኛው አላልሽንም? ታዲያ 20 ሰዓት ውስጥ ተቀምጠሽ ሚዲያ ላይ ታዲያ ለምን የሆነ ነገር አሰሪም? የሆነ ፈጠራ በቃ።
ማለት አሁን እኮ ነው አንድ ሳምንት ሆነኝ አይደለ ከተመለስኩ።
ስለዚህ እኔ ወድሻለሁ by the way። እሺ እኔ ቆንጆ እና በቃ እና እንትን የዚህ ሚዲያ ላይ እየመጣሽ ምናምን እኔ እየገባሁ እኮ አይሻለሁ። አንዳንዴ ገባ ወጣ እያልኩኝ አይሻለሁ። እና ጥርስሽ እኛ አትበይ ከማንም ወንድ ለመጣሁል እሺ እንዳስቅኝ ነግሬሻለሁ።
አስገብቼ እኛልኩ።
አዎ እኔ ማታ እያየሁሽ ነበረ። በጣም ተቃጥዬ ማታ እያየሁሽ ነበር። ተቃጥዬ ተቃጥዬ ነው የወጣሁት። ለእንድርስ ራሱ share አድርጌለታለሁ።
እሱን እንኳን unfollow አድርጌዋለሁ።
ለምን?
እዛ
በውስጥ ጻፈልሽ እንዴ?
ዘመን ማዘዝ።
የኔ ፍቅር ነገረኛ። እኔ እና አንቺ እኮ የምንደባበቀው ምንም ነገር የለም።
እኮ አይደለ?
አዎ። ደግሞ ጃኬቶችሽ የምትለብሻቸው በጣም ነው የምወዳቸው። እሺ ለ vacation ስመጣ ማለት ነው የኔን ጥዬ ነው የምመጣው፣ ያንቺን ነው የምለብሰው። እ?
ችግር የለውም እዛ።
ዞር የምትይው ምንድን ነው?
አይ ወደዛ የሆኝ መኝታ ቤት ወደዛ ስለሆነ እዛ ነው ልብሶቼ።
ምቀኛ መጡብኝ። አሁን አተኙ።
Tap tap አድርጉ እስኪ። ወይኔ እናንተ።
Tap tap አድርጉላት ሳምርዬ፣ የኔ ፎንቃ። ስሬስ ግን እውነት ነው እኮ እኔ ወድጄሻለሁ። እኔ ቲክቶክ ላይ ማንንም ሴት ወድጄሻለሁ ብዬ አላውቅም።
እኔ እኮ አላምንህም አንተ።
ለምንድን ነው የማታምኚኝ?
አንተ ትታመናለህ አሁን?
እናንተ ቁጭ እኮ ነው በቃ ከንፈሯ ስል አይኖቿ በቃ የሆነ ፀጉርሽ original ነው ሳምሬ?
አዎ።
It's not fake። መጡ ዘመዶችሽ ደግሞ ከየት ነው የመጣው እያሉ ነው። ዘመዶችሽ አባቴ አሁን እየተነሱ ነው።
በቲክቶክ ፍቅር ያዘክ እያሉክ ነው።
ዘመዶች።
Distance relationship ታምናለህ?
አዎ።
ይሆናል ብለህ ተስፋ አለህ?
ተስፋ አደርጋለሁ፣ ግን አንቺን አላምንሽም።
ለምን?
ለምን እንደሆነ ታውቂያለሽ? የሆነ በቃ እኔ ሳስበው ፈላጊሽ ብዙ ይመስለኛል እንደዚህ I think እና በጣም ደግሞ ትከብጃለሽ።
ለምን እከብዳለሁ?
ይኸውልሽ ትከብጃለሽ አላልኩሽም? በቀደም ዕለት የሆነ ሰው ትምህርት ነገረኝ፣ I swear ነገረኝ፣ መከረኝ።
ምን አይነት?
እንደዚህ አይነት ቆንጆ ሴቶች አለኝ፣ remember አለኝ በጣም የሚወዱት ምን አይነት ወንድ ነው አለኝ። ትክክል ነው እሱ የነገረኝ። የሚያዝናናቸው fun የሚያደርጋቸው እና ከእነሱ ጋር ማለት ነው የሆነ connect የሚያደርግ ወንድ ነው የሚወዱት ምናምን አለኝ። I swear እንዳፈር አለኝ፣ ድፈር አለኝ። ለምን የኦባማ ልጅ አትሆንም አለኝ። ድፈራት አለኝ። Chat አርጋት አለኝ።
ሊያስገድለኝ።
ሊያስገድለኝ አላለም እንዴ? እኔ እንጃ አላውቅም። ይሻለኛል guys።
ግን ቆንጆ ሴት የሚያፈቅር ወንድ ባዶ ነው የሚቀረው።
ለምን ባዶ?
በቃ የፈለገ የእሷን ነገር ለማሟላት ሲል ማለት ነው የማይቆፍረው ነገር የለም።
የቱ ጋር ነው የሚቀረው?
የእሷን ፍጆታ፣ የእሷን ነገር፣ እሷን ለማስደሰት በቃ ወንዶች የለበሱትን መልበስ ይፈልጋል። ጎረቤት ላይ የታረደ በግ ማረድ ይፈልጋል። በቃ እሷን ለማስደሰት በቃ ገንዘብ ያወጣል። ያልተፈለጉ ወጪዎች፣ መኪናዎች እሷን ለማስደሰት። ኧረ በጣም ከባድ ነው። I swear ከባድ ነው። ትክክለኛ ይኸው ሁሉም ትክክል ናለኝ። I swear በጣም ከባድ ነው። ወጪ በወጪ ነው የሚነው ህይወቱ ሙሉ ማለት 50 ዓመት ቢሰራ 10 ዓመት አይዝናናም። በውስጥ እኔን የማውቃት እኮ ለማንም አታወራም።
እኔ እውነት ለመናገር player I'm not.
ነሽ እባክሽ።
እኔ?
እሽ።
ኧረ አይደለሁም። እውነቴን ነው የምልህ አይደለሁም። እኔ player አይደለሁም። I don't even have time for myself. Player ውጭ ሀገር አሁን እውነት ለመናገር ቁጭ ብሎ ቢፈተፍታለ I don't know።
ምን?
አንዳንድ
ሳምሪ፣ አንድ ጥያቄ ልጠይቅሽ። ፎንቃዬ፣ ሱስሽ ምንድን ነው አንቺ?
ሱሴ? ሱሴ ከስራ ውጪ መጽሐፍ ማንበብ እወዳለሁ። ለጊዜው ግን ብዙ እያነበብኩ አይደለም እውነት ለመናገር።
አንቺ ሱስሽ ነው ያልኩሽ፣ የምታደርጊው አላልኩሽም።
እንደዚህ አይነት ነገር ነው።
ትሽ
ለምን ሱስ የለብኝም። እኔ የምንም ሱስ የለብኝም። ቡና አልጠጣም።
ሳምሪ ልንገርሽ አይደለ ትጦዣለሽ።
እ
Yeah፣ ትጦዣለሽ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ። አሁን ገና ጨዋታ። ይሄ የጫት ወሬ ሄዶ ደስ የሚለኝ የምግብ፣ yeah, oh, I love food። እውነት ነው፣ ምግብ ወዳለሁ።
ይኸው ራስታፋራው እኔን የሚሸጥ ራስታፋራው እኔን የሚሸጥላት አላለም።
አላለም።
በጌታ ስም yeah ሳምሪ ትጦዥና ማለት ነው፣ ትጦዥና መስሚያሽ ማለት ነው ጥጥ ነው በቃ ማንንም አትሰሚም። አይንሽ የሚጠበው አልኩኝና ተመራመርኩ። እቺ ልጅ ምን ሆኑ ነው አይኗንና አይኗ ቅንድቧና ቅንድቧ የሚከደነው ብዬ።
አይኔ እንደዛ ነው። ወይኔ ለምን እንደሆነ አላውቅም። እንደዚህ ይሆናል። Yeah፣ ለምን እንደሆነ አላውቅም፣ ግን የምን መጦዝ ነው? በስመ አብ ጭራሽ መጦዝ ገገባክ። እኔ by the way ቡና አልጠጣም ታውቃለህ? ቡና እንደማልጠጣ።
ምንድን ነው ታዲያ እንደዚህ ገትሮ የሚያሳድርሽ? በምን ኃይል ነው?
ምንም ምንም ነገር።
እየተማርሽ ምናምን የሆነ ነገር እያልሽ እንዴት አንቺ ሱስ የለብሽም? የሰው ልጅ ሲጀመር አንድ ሱስ አለበት። ማንኛውም ሰው።
No.
ማንኛውም ሰው አንድ ሱስ አለበት። No አትበይኝ።
ኧረ በእናትህ ምንድን ነው የምታወራው አንተ? ወይኔ ጉዴ ፈላ።
ይኸውልሽ፣ ለምን ብለሽ ጠይቅኛ።
እሺ ለምን?
ለምሳሌ አንዱ የቡና ሱስ አለበት። አንዱ የትኛውም ሰው ሱስ የለበትም አይባልም። አንቺ ስትጠየቂ የለም እንዳትይ እሺ። የየራሱ ሁሉም ሱስ አለበት። አንዱ የወሬ ሱስ አለበት። አንዱ የሆነ ነገር ሱስ አለበት። የማንኛውም የምግብ ሱስ ያለበት አለ። የመጠጥ ሱስ፣ የሴት ሱስ ያለበት አለ።
እኔ ሱሴን እንደዛ ከሆነ ሱሴ ልንገርህ እውነት መኪና እወዳለሁ።
በዚህ መኪና ያ ፍላጎት ነው እንጂ ሱስ አይደለም።
ሱስ ነው እባክህ።
ፍላጎት ነው የሚባለው። አንቺ
እኔ እንደዚህ አይነት ሱሶች የሉብኝም። በእናትህ ምንም ሱስ የለብኝም።
አንቺ እኔ motivation እኮ speaker ነበርኩኝ እኮ ትቼ ነው motivation።
ኧረ እኔ እንደዚህ አይነት ነገር ሱስ የለብኝም። ምንም ነገር በቃ ሺሻ እንደዚህ አይነት ነገሮች ምናምን ጭራሹን የሚጠጣ ነገሮች ጭራሹን ነው።
ቡና ጠጪም?
ቡና አልጠጣም።
መጠጥ አትጠጪም?
No.
ሺሻ አታጨሽም?
No.
ሺሻ normal ኡ የሴቶቹ።
አረ normal መሆነ እንተ normal እኔ አላት።
Okay። አንቺ መኪና መንዳት ብቻ፣ drive ማድረግ?
No, drive ማድረግ ሳይሆን መኪና እወዳለሁ።
Okay። ትለዋውጫለሽ መኪና?
Yeah፣ ኮንጎ ለዋውጣለሁ።
Guys፣ በቃ ልተኛ እኔ ኮንጎ ለባውጣለሁ። ምን ለማለት ፈልገሽ? የኔ መኪናውን ልነቅፊያት ፈልገሽ ነው? ይኸው ድህነቴን እዚሁ ስትነግረኝ
ስማሙል ከየት ከየት እንደምታገጣጥመው
እኔ ይገባኛል babe።
Yeah፣ አዎ፣ ሰላም ነው ሳምሪ?
እግዚአብሔር ይመስገን።
Peace እሷ አይታጣ ታምሪያለሽ ደግሞ።
አስወጪው ጀነች ነው የመጣው።
ነው ልጄ አይደለም፣ የእሷን እንትን የእሷን የሆነ ነገር የሰጠኋት መቼ አይከፋም እኮ ጥሩ ነገር።
ምን ውስጥ ነው ያለው አንተ?
አንተ ነው እንዴ?
ምን አልከኝ?
ምን ውስጥ ነው ያለው?
አረ ቤቴ ውስጥ አለ።
አንተ ሙዚቃ ይሰማል በዚህ ሰዓት፣ ሰው የሚጸልይበት ሰዓት ላይ?
ነው እሷ ጋር እኮ ነው ሙዚቃ ያለ፣ እኔ ጋር አይደለም።
አንተ ይቅርታ፣ የሆነ ስማ ነው።
Open your mind.
Open your mind ነው ትክክለኛ ስም። አይ።
ነው ትክክለኛ ስሜ ሜሲ መሰረት።
መሰረት?
Yeah።
እንዴ መሰረት የሴት ስም አይደል እንዴ?
No፣ አይደለም።
የወንድም ነው።
Yeah።
Okay፣ አላውቅም ነበረ።
አይ ያው።
መሰረት profile ኡ ላይ አንተ ነው ያለው?
አዎ ራሴ።
በር ራቁትህን ነው እኮ።
ሌላ አድርግልሽ።
ኧረ ቲሸርት አድርግበት።
ነው እንደዚህ ያምራል። ደስ አይልም?
ኧረ እኔ ምን እንደሚዘጋኝ ታውቃላችሁ guys? በጣም ከይቅርታ ጋር እንደዚህ አይነት ወንዶች ግን ይቅርታ ግን እኔ ስለማልወድ ነው። የሆነ አለ አይደለ ወንዶች እንደዚህ አንዳንድ አሉ ያዩዋችሁ ቲክቶክ ላይ፣ እግዚአብሔርን እኛ ሴት ሆነን ራሱ እንደዚህ አናደርግም። እውነት post ስታደርገው ብላችሁ ፎቶ ራሳችሁ የምታነሱ ምናምን ምናምን ወንዶች አይ ካንት፣ ይቅርታ አድርጉልኝ ግን አይ ካንት።
Push, push, push አርጊ፣ push አርጊ በጣም።
የሆነ ወንድ ልጅ በቃ normally normal ያምርበታል።
Yeah, normal። መስታወት ላይ ሆነ መስታወት ላይ መስታወት ላይ ገብተው
እግዚአብሔርን በቃ አለ አይደለ እንደዚህ እያደረጉ even ማለት ነው።
Yeah።
What the hell?
መስታወት ውስጥ ገብተው ምናምን ነገር በመስታወት፣ በሽንት ቤት መስታወት።
Yeah፣ እና ኢፍ ይዘጋኛል።
አንተ ቀይረና ናውጣ ናውጣ ናውጣ።
እኔ እንደ ሴት መች ተሞላቀቁና እኔ እኮ picture ነው።
ይህ አሁን 2 ቀን የስፖርት ቤት ትሄድና ዝም ብለህ ይሄን አሁን ሰውነትን አውጥተህ እንትን ትላለህ። ልብስን ልበስ።
ነው እውነት አሉ እግዚአብሔርን እኔ ራሱ አሁን ትላንትና ከትላንት ወዲያ ላይ ነበርኩኝ እና ብቻ።
ዶክተር ሯጭ መሆኔን ታውቃለህ ግን?
እኔማ ስታለቅስ እኮ ጥሩ ሰው ብዬ ነው እኮ፣ እኔ ኬት አውቃለሁ። አስገቢ
እውነቴን ነው የምልህ ስልክ ጂም መሄድ ምናምን ምናምን normal እኮ ነው። Normal ምንድን ነው ለራስህ እኮ ነው body ምናምን የምትሰራው እንጂ እኮ show አይደለም እኮ፣ fashion show ነው እንዴ? Attract የማያደርጋቸው ሴቶች እንዳሉ ታውቃላችሁ። አሁን ለምሳሌ እኔ six pack ያለው ወንድ ምናምን ምናምን አልፈልግም። I think just እኔ አልፈልግም።
ሰምሪ ስንት ዶላር እንደወረደበት ታውቂያለሽ?
ባይሆን ደስ ይለኛል።
ስንት ዶላር እንደወረደበት ታውቂያለሽ? እዚህ ሰውነት ላይ?
አረ ለምን ቤተ መንግስት አይወርዱበትም? እኔ ምን አገባኝ? ከኔ ህይወት ጋር የሚያገናኘው ነገር የለም።
አይ ከባድ።
ስማ ሳምሪ፣ ከብረት የሚጣላ ሳይሆን ከኑሮ የሚጣላ ነው የምትፈልገው። ልክ እንደኔ አመዳም ናውረድ።
ሁላችን ስማ ዶክተር
ናውጣ ናውጣ፣ ከኑሮ ጋር ተጣላ። ዝም ብለህ ስራን አትሰራም። አውሮፓ መተህ ብረት ለብረት ቤት ትሽከረከራለህ። ስራን አትሰራም እንዴ?
8 ዓመት እኮ ደፋን ስራችን እየሰራ ነው እኮ እስካሁን ድረስ እየለፋን ነው። አሁንም እንለፋለን። ነገ ራስ ከነገ ከዛሬ ይሻላል እየተባልን ነው እኮ የምንሰራለን።
እኔ እኮ ሳምሪ ደብሯታል፣ ታጫውታታለህ እንደ በቀደም ብዬ ነው። አፍ እንደዚህ እንደታሰረ መች አወቅኩኝ። ንቀዩ አሁን ይሄ መላጣ ተኛ ሂድ።
አስወር እንዲ አፍ ያልታሰረም እኔ እኮ እንጀራ እንዳልዘጋብህ ብዬ እኮ ነው።
ሂድ። ምን እንጀራ እንዳትዘጋብኝ ነው? ምን እኔ እና እሷ እንተዋወቃለን እና ከ live በኋላ ራሳችን እናወራለን። አንተ ምን አገባኝ? ምን ቤት ነህ ሴጣን?
ኧረ ተው።
አይ ሳምሪ እኮ እኔ እኮ almost አንድ 2 ዓመት እያደረኩ ነው ከማውቃት፣ ግን ገብቼ አላውቅም ቤቷ ላይ ከታች ሆኜ ነው የማያት።
አንተ ግን እውነት ስዊድን ነው የምትኖረው?
አዎ ስዊድን ነው የሚኖረው።
Yeah።
ማርያምን የት ነው ያለው ስዊድን? በ border?
ካልማር።
ካልማር፣ okay።
ሰይጣን ስትል ሰይጣን ብሎ አልጻፈም።
ያስቃል እኮ። Remember የሚያወጣው ቃሎች እኮ በቃ።
መጽሐፍ ላይ እያወጣ እኮ ነው እያነበበ ሲናገር።
ማ እኔ? የምን መጽሐፍ አንተ? እኔ ቤቴ ውስጥ መጽሐፍ የሚባል ነገር የለም ከኢንዶሚ ሌላ። ይቀልዳል።
ኢንዶሚ ትበላለህ እንዴ? ኢንዶሚ it's actually it tastes good.
ኢንዶሚ አለ። ከዚያ ደግሞ የተጠበሱ ዶሮች አሉ፣ like packed የተደረጉ ማለት ነው። ከዛ kitchen ውስጥ ገባና በጣም ስቱዲዮ የሆነ kitchen ያለኝ ሳምርዬ፣ ቤቱ ጠባብ፣ kitchen ኑ ሰፊ። ድሮ የነበረችባት ሴትዮ ወፍራም ነች መሰለኝ። Kitchen ኑ ላይ አስፍተውታል እና ሳሎኑ ምናምን ጠባብ ነው። ሳምርዬ በቃ እንግዲህ።
ሳምሪ ግን ዶክተርን የሚመስል ሰው ግን እንዴት ነው ፊቴ እንትን ያልሽው? እኔ ግን በጣም እንትን ብሎኛል በእውነት።
ምን አረኩኝ? አጥፋው?
ስልሽ ጥሩ ደግ እንትን ወጣት ነው። ከአንቺ ጋር match ያደርጋል። ምን አልሽ?
እሱ ደግ ነው እንዴ? እየገባ ሴቶችን ሙልጭ እያደረገ።
No፣ አይ አንቺ እንደምትጠቂው ነው። Social media ስለሆነ አንቺም ብዙ ጠያቂ ያለሽ አይደል? እሱም እኮ እንደዛ አንዳንዴ enjoy ያደርጋል። ስለዚህ አስፈላጊውን ነገር ጥሩ ናቸው ብታወሩ ደስ ይለኛል።
ሽምግልና ነው?
No፣ ሽምግልና አይደለም፣ እንደ ወንድምነት ነው።
እንደ ወንድምነት፣ okay።
አትሽኮርመሚ።
No, no, no፣ አሁን ይኸውልህ ቆይ፣ ትክክል ነው ልጁ። አሁን እዚህ ጋር አሁን እሷ ምን አለች? ጽሁፉን እያየ ነው አንዱ ሳክስ ምናምን ሲል አሁን ምሰክ አሁን ይኸውልህ የሴቶቻችን mind የሚሸበረው በዚህ ነው። አሁን ልክ አንተ እያወራት አንዱ ሳክስ ሲል ማለት ነው ምን አለች? አይምሮ ማለት ነው እህ ምናምን ነገር አለች። አሁን እሱ ያወራው reality ነው።
Remember ጥያቄ ልጠይቀው። Remember ስንት ጊዜ ሆነ last relationship ከነበረክ? እውነቱን ተናገር።
1 አመት 9 ወር።
9 ወር single ነበርክ?
አሁን 9 ወር single ነኝ። ይህ 9 ወር ወጥሬ ስራዬን እየሰራው ነው።
አሀ፣ ከዛ በፊት አቸስታህ ነው የሄደችው?
እ?
አቸስታህ ነው የሄደችው። በምን ምክንያት ነው የተለያያችሁት?
ስልኬን ላሳይሽ።
በምን ምክንያት ነው የሄደችው እያለች ነው።
በምን ምክንያት ነው የሄደችው? አቸስታኝ አይደለችም የሄደችው። እንደነገርኩሽ ፍቅረኛ ስትይዢ የምታጠፊያቸው time ኦች አሉ waste የምታደርጊው። ለምሳሌ ማታ ስራ እየሰራሽ ጠዋት በስራ በጊዜ ስራ አትሄጂም። Like boyfriend ሲኖርሽ አብረሽ ትተኛለሽ፣ ትጫወቻለሽ፣ በቃ የሚደረገውን ነገር እያረግሽ cook ም እያረግሽ ምናምን እየተለባበሽም፣ ይቅርታ አድርግልኝ ስናገር ያው ግልጹ ነው እኔ የማወራው ሳምርዬ። እና waste እያረኩኝ ነበር time ኦችን። በጊዜ ስራ አልሄድም። ማታ ከእሷ ጋር ምናምን ነገር እያደረ ምናምን አዲስም ፍቅር ነበር ታውቂያለሽ። አዲስ ሹፌርና አዲስ ፍቅረኛ ክላክስ ያበዛል። እና ስለዚህ waste አረግ ነበር በጣም ብዙ ስራዎችን ቀይሬያለሁ። አሴ።
ስራ ፈት አደረገች?
ስራ ፈት አላረገችኝም። ፍቅረኛ ስትይዢ አውሮፓ ላይ ፍቅረኛ ስትይዢ እና ጓደኛ ስታበዢ time ትገያለሽ። እውነት ነው አይደለም?
So is that why you broke up?
No፣ አይደለም።
ትክክል ነው።
No፣ አይደለም።
የጠየኩት ጥያቄ ሌላ ነው እኮ። ትክክል ነው።
No ስልሽ መልሰልሽ እኮ እሱ በገባው መንገድ ነው የሚያስረዳሽ እንጂ አሁን አንቺ እዛ ቦታ ስላልነበርሽ መፍረድ አትችይም። እሱ ግን በነበረው ጊዜ ነው መመለስ ያለ።
በኢየሱስ ስም አንተ ደግሞ ምንድን ቤት ነክ? እኔ እኮ የጠየኩት እኮ ጥያቄ ሌላ ነው።
እኔ እኮ ፈረድሽ እኮ አላልኩሽም። እንዳትፈርጅ እኮ ነው እንደዛ ያልኩሽ። በሚገባው ቋንቋ ነው ያወራሽ።
Remember ንገረኝ።
እልሽ የተጣላንበት ምክንያት ብዙ ምክንያቶች ነበሩ። ዋናው እውነት ልናገር ሳምሪ፣ እውነት ላውራ ማታ ነው እና የተጣላንበት ምክንያት ሴቶች ይጽፉልኛል የኔ ቆንጆ የኔ ማር ምናምን like help line አለኝ አይደል? Help ለማድረግ ሲደውሉልኝ ምናምን ሪመምበር የኔ ቆንጆ ስትል ቅናት መጣ። ከዛ መጋጨት መጣ፣ አለመስማማት መጣ። ከዛ በኋላ broke up አደረግን።
So that was the reason.
እንትን ቅናት ምናምን እንደዚህ።
በቅናት ነው።
So you didn't do anything wrong.
Nothing። ያው broke up ካረግ በኋላ ጥላይ ራሱ ሸሽቶኛል። በእኛ ሰፈር የሚያልፉ ችኮች ራሱ አስፓልት ተቀየረ መሰለኝ፣ በዛኛው ባስ ነው የሚይዙት። የሉም።
ዶክተር
ሊፍት ልሰጣቸው ሳምሪ የለም። እጄን አውጥቼ መስታወት አውርጄ ዞር ዞር ብል አንድ ሴት የለም፣ አንድ ሴት የለም መንገዱ ላይ።
አይ አንተ፣ አይ it's good to know.
እ?
ቅናት ጥሩ አይደለም እያልከኝ ነው። አንተ ትቀናለህ? የምትቀና ሰው ነህ?
እኔ አልቀናም፣ ግን ባለመስማማት በመስማማት አምናለሁ። ለምንድን ነው የምቀናው?
No፣ የማይቀና ሰው እኮ የለም። ግን አንዳንድ ሰው እንዲቀና የሚያደርጉ ሰዎች አሉ። በህይወት ላይ የሆነ የምትወዳት ራሱ እንድትቀና የምታደርግ ሰዎች አሉ። አሁን መንገዶች ይለያያል። አሁን እንዳለልሽ ዶክተር አጋጣሚ እንደዚህ ተጠቅሞበት ከሆነ እንደዚህ አይነት ቅናት that's fake፣ አይሆንም። ሲጀመር እንደዚህ አይነት ሴት ከህይወት ጋር መቀጠልም አትችልም።
Yeah. Anyway, they have their own reason. I'm sure that she also have some kind of reason why she left.
እዚህ ጋር ስታይን ቆይ የተቀቀለ ድንች ነጭ እንመስልሻለን ስታይን ወይስ ፈረንጅ እንመስልሻለን? ቋንቋ የምትቀይሪው?
ምንድነው? አንተ እዛ አይደለ እንደ የተወለድከው? ምንድን ነው የምታወራው ደግሞ?
I know፣ ግን እኔ ምን accent ማውራት አለብኝ? አሁን British accent ማምጣት አለብኝ ከአንቺ ጋር? እኔ አንቺ አበሻ ነሽ ብዬ እኔ ናፍቀሽኝ ከተገናኘን 3 ቀን 4 ቀን ነው ካወራን፣ ገባሽ? ለዛ ነው መጥቼ የሆን በዚህ ሌሊት በእንግሊዝ ስንት ሰዓት ነው? እኛ ሀገር 11፣ እናንተ ጋር ደግሞ በዚህ ሌሊት ማለት ነው አረብ ልጁን በሚደፍርበት ሰዓት ላይ ቁጭ ብዬ ከአንቺ ጋር ማወራው።
በስመ አብ ወልድ።
ሳምርዬ በጣም እንግዲህ በሁሉም ፊት እንግዲህ እዚህ ጋር 300 400 አካባቢ ሰዎች አሉ። በጣም ነው የምወድሽ። አንቺ ላይ challenge ማድረግ እፈልጋለሁ። Waste time ማድረግ እፈልጋለሁ አንቺ ጋር። ያው ውጭ ስታጊ እንደዚህ ግልጸኛ ነሽ። አንተ ዝም በል፣ ምንም እንዳታወራ ዝም በል እስከ አንተ እና አንቺ ላይ time በቃ የሆነ time ኤን ሁላ መግደል እፈልጋለሁ ከአንቺ ጋር። በቃ ይህ ነው ማለት የምፈልገው። ህዝቡ ፍረዱኝ። እንግዲህ cheat ም ካረግሽብኝ cheat ኡ ጫት ያርግባችሁ። ስለዚህ ሳምርዬ
Player ተብያለሁ። Anyways.
ምን?
Player አስብለኸኛል ዛሬ።
እሺ አሁን በህዝብ ፊት ልጠይቅሽ፣ እሺ ወይ እምቢ?
እሱ ሳይሆን ከእኔ የተመቸሽ ነገር አለሽ በላት።
እ?
ከዶክተር የተመቸሽ ነገር አለ ወይ? ከሱ
ምንም እኮ አንተ አታግባባኝ። ቆይ እኔ አሁን ልተኛበት ነው። ነገ በጣም የምሸከማቸው ቦሎኬቶች አሉ፣ እየታዩኝ ነው። 76 ፍሬ ናቸው፣ ይታዩኛል። ሳምሪ እኔ ወድሻለሁ። አንቺ ሲሆነ ነገር feel ለእኔ የምታደርጊው አይደለ feedback የለሽም ወይ ለእኔ?
Anyways እናወራለን።
አረ no፣ እዚሁ ተናገሪ። No፣ ህዝብ ፊት ላይ እስካሁን ድረስ
ሰውዬው
ሳምርዬ ደስ እንዲለኝ በህዝብ ፊት እወዳለሁ ካልሽኝ እኔ እወዳለሁ።
ኧረ እናንተ በህግ አምላክ አታስጨናንቁኝ። ጭንቀት እፈራለሁ።
እንደዛ ነው።
አይ ዶክተር በቃ እንግዲህ ከጭንቅላት ላይ ፀጉር ላይ ሽበት እንዳታወጣ ይቅርብን።
እንዴ እኔ እዚህ ፊት ለፊት እንዴ ምን
እሺ አውቃለሁ፣ ይገባኛል። እኔ ራሴ ይፋ አረግላችኋለሁ መጥቼ፣ እሷ ይፋ ባታረገው ከሴት ልጅ ያው shame ስላለ እኔ ራሴ አመጣላችኋለሁ ይፋ አድርጌ።